በሀገራችን የሳይበር ጥቃት ከጊዜ ወደ ጊዜ እየጨመረ መምጣቱን ተከትሎ የኢንፎርሜሽን መረብ ደህንነት ኤጀንሲ በርካታ ስራዎችን ሲያከናውን መቆየቱ የሚታወስ ነው። በበጀት ዓመቱ ከዚህ በፊት ታይቶ በማይታወቅ ሁኔታ የሳይበር ጥቃት መሰንዘሩን ኤጀንሲው በሰጠው ጋዜጣዊ መግለጫ አስታውቋል። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው በ2014 ግማሽ በጀት ዓመት በርካታ የሳይበር ጥቃት የተከሰተ ቢሆንም ለመቆጣጠርም በርካታ ስራዎች መሰራታቸውን ተናግረዋል።
24 ሰዓት የሚሰነዘሩ፣ የሚወረወሩ በጣም በርካታ የማጥቃት መሳሪያዎች እና የጥቃት ሙከራዎች እንዳሉ ይታወቃል። ነገር ግን ቢደርሱ ኖሮ ሊያደርሱ ከሚችሉ ጥፋትና ውድመት አንጻር ለክተን እነዚህ አደገኛ የሆኑ የሳይበር ጥቃት ሙከራዎች ናቸው ብለን እነሱን ብቻ ነው ሪፖርት የምናደርገው። በዚሁ መሰረት 3400 በላይ የሳይበር ጥቃት ሙከራዎች ተመዝግበዋል ማለት ነው። በግማሽ በጀት ዓመቱ እንደዚህ አይነት የሳይበር ጥቃት ሙከራ ተመዝግቦም ታይቶም አይታወቅም።
የሳይበር ጥቃቱ ትኩረት ያደረገባቸው ጉዳዮች የመሰረተ ልማት ቅኝት፣ በድረገጽ ጥቃት፣ ሰርጎ ገብነት፣ መሰረተ ልማቶችን ማቋረጥ፣ የ social media መጠለፍና የኦንላይን መጭበርበር መሆኑን በሪፖርቱ ተመላክቷል። በሀገሪቱ የሳይበር ደህንነት ስጋትን ለመከላከል የተለያዩ ስራዎች የተከናወኑ በመሆኑ ጥቃቱን የመመከት አቅም አድጓል ሲሉ የኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ገልጸዋል።
እስከዛሬ ከ85% በላይ አልፎ የማያውቀው የመመከትና የመከላከል አቅማችን በዚህኛው ግማሽ የበጀት ዓመት ከ96% በላይ የሚሆን የመከላከል አቅም እንዳለን ያሳየንበትና ምላሽ አሰጣጣችንም ከ96% በላይ ምላሽ የተሰጣቸው ናቸው። ምላሽ የተሰጣቸው፣ እንዳያጠቁ የተደረጉ፣ እንዳይደርሱ የተደረጉ ወይም ጥቃት እንኳን ቢያደርሱ መልሶ ወደ ቦታቸው እንዲመለሱና አገልግሎታቸው መልሰው እንዲሰጡ የተደረገበት አግባብ ነው።
ዋና ዳይሬክተሩ አክለውም ከዲጂታል ስነ ምህዳር መለዋወጥና ካጋጠሙ ሁኔታዎች ጋር ተያይዞ ከፍተኛ ሙከራ መኖሩን ተናግረው ለመከላከል የሳይበር ጥቃት ህግጋቶችን መጠቀም አስፈላጊ ነው ብለዋል።
የሳይበር ምህዳሩን የመጠበቅና የማስጠበቅ ኃላፊነት የተጠቃሚዎች ሁሉ ኃላፊነት ነው። በተለይም ደግሞ አገልግሎት ሰጪ ተቋማት የሳይበር ስነ ምህዳሩን ተጠቅመው አገልግሎት ለሌሎች የሚሰጡ፣ ለዜጎች አገልግሎት የሚሰጡ ግለሰቦችም ሁሉ ተቋማት ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅባቸዋል። የሳይበር ስነ ምህዳር ህግጋቶች አሉ፣ የመጠበቅና የማስጠበቅ ህግጋቶች። እነዚህን ተግባራዊ አድርገን መገኘት ያስፈልገናል ማለት ነው።
እንደ ሀገር የሳይበር ደህንነትን የመጠበቅና የማስጠበቅ ኃላፊነት ከግለሰብ እስከ ተቋማት መሆኑን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታውቋል።